ኢሳይያስ ምዕራፍ 42 ቁጥር 9 ላይ እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም። እነሆ የቀድሞው ነገር ተፈጸመ፣ አዲስ ነገርንም እናገራለሁ፣ አስቀድሞም ሳይበቅል እርሱን አስታውቃችኋለሁ። የቀድሞው ስርዓት ምን አለ? አለፈ፣ ተፈጸመ። ጌታ ስሙ ይባረክ። የድካም፣ የሐዘን፣ ያለመብቃት፣ የሽንፈት፣ የፍሬ አልባነት፣ የብኩንነት የትኛውም negative ተጽዕኖ ስርዓቱ ተሽሯል፣ አልፏል። አሜን፣ አልፏል። እስቲ አለፈ በሉ። በቃ አዲስ ነገር በነጻነት ልንኖር ክርስቶስ አበቃ። ጌታ ስሙ ይባረክ። ይህንን ነው የምንነግራችሁ እና 2017 የእግዚአብሔር ክብር በእያንዳንዳችን ላይ የሚገለጥበትና ክርስቶስን እያሳየን የምንኖርበት ዓመት ነው። አሜን አላችሁ? እስቲ እንደሱ ነው በሉ። ይሄው ነው በሉ። ከጎናችሁ ላለው ሰው እንደሰማኸው ነው በሉልኝ። ጌታ ስሙ ይባረክ። የ2017 ቤተ ክርስቲያን የክብር ስፍራዋን የምትይዝበት፣ ኃይሏ የሚገለጥበት፣ አሜን አሜን፣ ከዓለም ልዩ መሆኗ የሚታወቅበት፣ ኢየሱስ በላዋ ላይ የሚነግስበት፣ የሚታይበት፣ ክብሩ የሚገለጥበት፣ ኢየሱስ በልጆቹ ላይ የሚደምቅበት፣ ሃሌሉያ፣ ስምህ ይባረክ። ክርስትና አማኝነት ስም ብቻ ሳይሆን ሕይወት ሆኖ የሚታይበት፣ ተጽዕኗችን የሚወጣበት፣ ብርሃናችን የሚደምቅበት፣ ጨውነታችን የሚገለጥበት፣ ለሌላው በረከት የምንሆንበት፣ ሃሌሉያ፣ ስምህ ይባረክ። ይህ ዓመት እንደዚህ ነው። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 እና 18 ጌታ ግን መንፈስ ነው፣ የጌታም መንፈስ ባለበት በዚያ አርነት አለ። ጌታ ምንድን ነው? መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። ጌታ የት ነው ያለው? እስቲ እኔ ውስጥ በሉ። እኔ ውስጥ አርነት አለ በሉ። አልታሰርም፣ አልያዝም፣ አልገደብም፣ አልወሰንም። የትኛውም ክፉ ተጽዕኖ አያስረኝም፣ አይዘኝም። ጌታ ባለበት በዚያ አርነት አለ። ሃሌሉያ ይልና ይሄ የኛ ነው፣ ለኛ ነው። እኛም አለ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን፣ ያ አርነት የሰጠን ጌታ፣ ያ ትልቁ ጌታ በእኛ ውስጥ ያለው፣ እኛን የፈታ፣ እኛን የፈወሰ፣ እኛን የባረከ፣ እኛን የረዳ፣ እኛን ያገዘ ያንን ጌታ እንደ መስታወት ምን እያል እያብለጨለጭን ለማ በውጭ ላሉት። ጌታ ስሙ ይባረክ። የጌታ ክብር በማ ላይ ይብለጨለጫል? በእኛ ላይ ይታያል። ይሄም ጌታ ኢየሱስ ዮሐንስ 14:20 ላይ የተናገረው እንዲፈጸም ምን አለ ጌታ? በዚያን ቀን አለ እኔ በእግዚአብሔር እንዳለሁ እናንተም በእኔ እንዳላችሁ ምን ትላላችሁ? ታውቃላችሁ። ጌታ ስሙ ይባረክ። የጌታ መንፈስ ባለበት እኔ በእናንተ እንዳለሁ በዛን ቀን ታውቃላችሁ። በምን? አርነት በመስጠት፣ እንደገናም ደግሞ ክብሩ በእኛ ላይ እየተብለጨለጨ ሌሎች እንዲያዩት በማድረግ። ጌታ ስሙ ይባረክ። አሜን። ይሄ ይሆናል። እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ከክብር ወደ ክብር እንለወጣለን። ይህ 2017 የክርስቶስ ክብር በእኛ ላይ የሚገለጥበት ነው። እኛም የእሱን መልክ እንድንመስል ከክብር ወደ ሌላ ክብር ምን የምንልበት የምንለወጥበት። ልንታሰር አንችልም። ልንያዝ አንችልም። ምክንያቱም የጌታ መንፈስ ባለበት በዚያ ምን አለ? አርነት አለ። ሃሌሉያ! ነፃነት አለ። የተፈታ ነው በአንድ level እንድንቀር አይደለም፣ ከክብር ወደ ክብር። የክርስቶስን ክብር እንደምን እያብለጨለጭ? እንደ መስታወት እያብለጨለጭ እኛ ላይ እየታየ፣ ሐሳባችን ላይ ይታያል፣ ንግግራችን ላይ ይታያል፣ ሕይወታችን ላይ ይታያል፣ አገልግሎታችን ላይ ይታያል። አሜን አላችሁ? አሜን። ክብር ለኢየሱስ ይሁን። 2017 የክብር መገለጫ ዓመት ነው። ታውጇል። የክብር መገለጫ ዓመት ነው። የኢየሱስ ክብር መገለጫ ዓመት ነው። ቤተ ክርስቲያን የምትደምቅበት ዓመት ነው። ኃይሏ የሚገለጥበት ዓመት ነው። በሙሉ ስልጣኗ የምትለቀቅበት ዓመት ነው። ይሄንን ስላችሁ በግልም እንደ ቤተ ክርስቲያንም እንደ ሀገርም ሰይጣን አይተነኩስም ማለት አይደለም። አይደለም፣ ግን ስራውን ታፈርሰዋለች። አላ ሰይጣን ሞተ እንዴ? አልሞተም። ያ በመጨረሻው ጊዜ እንኳን ያ የ666ን ይዞ እኔ አምላክ ነኝ ብሎ እንዳይገለጥ እንኳን እየከለከለች ያለች ማን ነች? ቤተ ክርስቲያን። እሷ ስላለች ነው ያልተገለጠው። እሷ ስትሄድ ነው እሱ የሚገለጠው። ከልካይ ያጣል ያኔ መንፈስ ቅዱስ ቤተ ክርስቲያንን ይዞ ስለሚሄድ። አሁን ግን እዛ ድረስ ሊደርስ አይችልም። እስቲ አይችልም በሉ። አለ በሉ። ሰይጣን አለ፣ መስራት ይፈልጋል፣ ማድረግ ይፈልጋል። የምትከለክለው ቤተ ክርስቲያንም አለች በሉ እንጂ። ሃሌሉያ! ጌታ ስሙ ይባረክ። እንደዛማ ካልሆነ ጌታ መንፈስ ነው፣ የጌታ መንፈስ ባለበት በዚያ አርነት አለ የሚለው ሊፋለስ ነው። ሰይጣን ያስራል? አያስርም። አይችልም። እስቲ አይችልም በሉ። ከጎናችሁ ያለውን ሰው ይህ ዓመት በሉት የኢየሱስ ክርስቶስ ክብር በእኔና በአንተ በሙላት የሚገለጥበት ዓመት ነው። አሜን አሜን። አንደኛ ዮሐንስ ምዕራፍ 3 ከቁጥር 8 እስከ 10 ስታነቡት የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። የማ ልጅ? የእግዚአብሔር ልጅ ተገለጠ። የእግዚአብሔር ልጅነት በዚህ ምድር ላይ እንዲገለጥ ያደረገው ትልቁ ዓላማው የዲያብሎስን ሥራ ማፍረስ፣ ምን ውስጥ? ሰዎች ውስጥ። እኛንም ወደ ልጆች ያመጣን በዚህ ምድር ላይ የምንኖርበት ዓላማው ይሄ ነው። የዲያብሎስን ሥራ ለማፍረስ፣ የእግዚአብሔርን መንግሥት ለመገንባት። ሃሌሉያ! በየት? በእኔ ውስጥ ኢየሱስ የዲያብሎስን መንግሥት አፍርሶ የራሱን መንግሥት ተከለ። ተመሳሳይ ጌታ ከአጋንንት ያወጣው ሰው፣ ነፃ ያወጣው ሰው ካለ እንደኔ እንደሱ ነው የሆነለት። ቀጣይ እኛም የእግዚአብሔር ልጆች ከሆንን በሰዎች ውስጥ ያለውን የአጋንንትን መንግስት፣ የዲያብሎስ የሉሲፈርን መንግስት እያፈረስን የእግዚአብሔርን መንግስት ምን የምንለን? ጌታ ስሙ ይባረክ። አሜን አሜን አላችሁ። አሉ እዚህ ምስክር የሚሆኑ ብዙ ልጆች በአጋንንት እስራት ተይዘው መጥተው አጋንንቱን ጌታ እዚሁ ጋር አስወጥቶላቸው ራሱን ደግሞ መንግስቱን ያስገባባቸው። ሃሌሉያ! የምንኖረው ለዚህ ነው። አሜን። እንግዲህ የእግዚአብሔር ክብር በእኛ ላይ ሲብለጨለጭ ሰዎች ጌታ ይታይበታል ብቻ እንዲሉ ሳይሆን አርነት እንዲወጡ ነው፣ ነፃ እንዲወጡ ነው። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። አሜን አላችሁ። እስቲ ጌታ ኢየሱስ በሉ። በእኔ ሕይወት በመገለጥ ሌሎችን አርነት ያወጣል፣ መንግስቱን ያሰፋል። ሃሌሉያ! ለጌታ ክብር ይሁንለት። በደንብ አድርጉት። አንድ ጊዜ በደንብ።
እንደሚሰራባችሁ አመናችሁ? አምናችኋል? የእውነት አመናችሁ? ይሰራባችኋል። ይህ ዓመት እግዚአብሔር የሚሰራባችሁ ዓመት ነው። በእኛ የሚሰራበት ዓመት ነው። አሜን በሉ። እስቲ ድገሙና። አንድ ጊዜ። ወደ ስብከት እንዳልገባ ራሴን ያዝ አድርጌ ነው የማወራው። ከገባው አታቆሙኝም። ክብር ለኢየሱስ ይሁን። አሜን። ወደ ጌታ ስጋና ደምን አወሳሰድ ላይ እንገባለን። በቃ እናንተው ታዩታላችሁ ሲሰራ በሕይወታችሁ። አሜን አሜን አላችሁ። አዎ ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 11 ከ23 ጀምሮ። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዛች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው። ምኔ ነው አለ? አዎ። የጌታን የኢየሱስን ስጋ ስጋ ያለው ጌታ ነው። ስጋም ያደረገው ጌታ ነው። ጌታ ስሙ ይባረክ። ምኔ ነው አለ? ስጋዬ ነው አለ። ለእናንተ የሚሆን ምኔ ነው? ስጋዬ። እንጀራ ይዞ አመሰገነ ነው የሚለው። አመሰገነና ይሄ ምኔ ነው አለ? ስጋዬ ነው። ማን ነው ሊከለክለው የሚችለው? ይሄ እኮ ቂጣ ነው፣ እንዴት ነው ስጋ ነው ብለን የምንወስደው ብሎ ጌታ ኢየሱስ ስጋዬ ነው ያለውን ስጋው አይደለም ማለት የሚችል ማን ነው? ማንም። ከስንዴም ስሩት ከምንም ስንዴንም ስንዴ ነው ያለው ሰው ሳይሆን ማን ነው? ራሱ ጌታ ነው። የሰማችሁ ነው። ማን ነው እንዴ? ዝም አላችሁ። ማን ነው? ስንዴም ፈጠራችሁ እንዴ? ስንዴ አላችሁት እንዴ? አላለ። ጌታ ነው። የፈለገውን የማድረግ በፈለገው የመገለጥ መብት አለው። እና እንጀራውን አመስግኖ ይሄ ምኔ ነው አለ? ስጋዬ ነው፣ ለእናንተ የሚሆን ስጋዬ ነው ብሉት። እኔ አሁን ሰው ነኝ። ሰው አይደለም ሰው ነህ ያለኝ እግዚአብሔር ነው። እንዴት እንዳመጣኝም ሲገልጽ መጽሐፍ ቅዱስ አዳምንም አይደል የሚለው የመጀመሪያውን ሰው ከአፈር አበጀው ይላል። ከምን አበጀው? ከአፈር አበጀው፣ እፍ አለበት፣ ሕያው ነፍስ ያለው ሆነ፣ ሰው ሆነ። በቃ ሰው። አፈሩን ምን አለው? ሰው። ማነህ እየተባልኩ እኔም በምጠየቅበት ምንድነህ ስባል ምንድነኝ ነው የምለው? ሰው። አፈር ነኝ ብዬ አላቅም አልልምም። ለምን? እግዚአብሔር ምን ስላለ? ሰው ስላለኝ። እንደገና ሰው ብቻ አይደለም ደግሞ ወንድ ብሎ ነው የፈጠረኝ። አንድም ቀን ሴትነት ታስቦኝ አያቅም። ሴትም ልሆን አልችልም። ማን ስላለኝ? አዎ እግዚአብሔር ወንድ ስላለኝ። ሰው ወንድ ሰው። ልክ እንደዚሁ ይሄንንም ስጋዬ ነው ካለ ማን ነው ከልካይ? እንዴት ነው ሊሆን የማይችለው? እኔ አፈሩን ሰው ካደረገኝ ሰው ነኝ፣ ሰውነቴ እንደ ጸና ነው። ወንድ ነኝ፣ ወንድነቴ የጸና ነው። ጌታ ስሙ ይባረክ። እሱ ስላለ ይሄንንም እንካችሁ ይሄ ስጋዬ ነው ለናንተ የሚሆን ብሉ ካለ ለእኔ ያ ምንድን ነው? ስጋው ነው። ጌታ ስሙ ይባረክ። አሜን አላችሁ። ሃሌሉያ። ለና ቀድሞ አነሳና አመሰገነ ይላል። አመሰገነ አመሰገነ፣ እንጀራውን ይዞ አመሰገነ። ይሄ ስጋዬ ስለሆነ እግዚአብሔር ሆይ አመሰግንሃለሁ። ይሄ ስጋዬ ስለሚፈውሳቸው፣ ነፃ ስለሚያወጣቸው፣ ስለሚባርካቸው ቀድሜ አመሰግንሃለሁ። ስጋው የሚሰራውን ስራ ገና ለኛ ሳይሰጠን አውቆ ምን ብሎበታል? አመስግኖበታል። ያለቀ ነገር ነው። ጌታ ስሙ ይባረክ። ቀጠለና ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት። እንዲሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን የአዲስ ኪዳን ነው። ይህ ጽዋ በደሜ የሚሆን የአዲስ ኪዳን የሚሆን አዲስ ኪዳን። አዲስ ምን ኪዳን? አዲስ ኪዳን ሲል ከኋላ ሌላ ደግሞ አሮጌ ኪዳን ነበር። በአሮጌው ኪዳን ውስጥ ኃጢአት የሰራች ነፍስ ሁሉ ምን ትል ትሙት የሚል ነው አሮጌው ኪዳን ውስጥ። አዲሱ ኪዳን ውስጥ ደግሞ ይሄንን ደም የሚጠጣ ሁሉ የኃጢአት ስርየት ያገኝ። ጌታ ስሙ ይባረክ። ስርየት ይሁንለት፣ ይቅርታ ይሁንለት ነው። እና ምን ልላችሁ ነው? ስጋውን የበላ ደሙንም የጠጣ የኃጢአት ስርየት ይሆንለታል እንጂ ሞት መቅሰፍት አይሆንለትም። ይሄ መቅሰፍትን ለመከልከል የተቆረሰ ቅዱስ ስጋ የፈሰሰ ቅዱስ ደም እንጂ የኢየሱስን ቅዱስ ስጋና ደም በልቶ ጠጥቶ ማንም ሰው እንዲቀሰፍ አልመጣም አለና ላንብብላችሁ። በጠጣችሁት ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ። አሁንም ሁለቴ ነው ለመታሰቢያዬ አድርጉት ያለው። ምን እናስብ? አስቡ ነው። ምን እናስብ? በተቆረሰው ስጋዬ ባንተና በአብ መካከል የነበረው የጸብ ግድግዳ እንደተሻረ፣ በተቆረሰው ስጋዬ እንደተፈወስክ፣ ሃሌሉያ። የተቆረሰው ስጋዬ ላይ እርግማን መርገም ሁሉ እንደተሸከምኩ ይሄንን ምን በል አስብ። ጽዋውንም በጠጣችሁ ጊዜ ሁሉ ይሄንን ለመታሰቢያ፣ መታሰቢያ የሚታሰብ እንጂ እንደለመድ ነው የሆነ ወቅት አንድ ነገር ክስተት ተፈጥሮ ዛሬ ላይ ግን የሌለ የማይሰራ ተጽዕኖ የሌለው እንዲሁ ግን በመታሰቢያነት እያሰብንለት የምንኖረው አይነት አይደለም። ምክንያቱም በበላችሁ ጊዜ ሁሉ ነው የሚለው። ሃሌሉያ። ሌላውን ዛሬ ላይ ማምጣት አንችልም። እዛው ባለበት ምን እየተሰጠው መታሰቢያ እየታሰበ ይኖራል። ይሄን ግን በበላችሁ ጊዜ ሁሉ ነው የሚለው። ጌታ ስሙ ይባረክ። ምን ማለት ነው? አንዴ የተቆረሰው ስጋ ለዘላለም ይሰራል። አንዴ የፈሰሰው ቅዱስ ደም ለዘላለም ይሰራል። ለዚህ ነው ኃይል አለው የምላችሁ ቅድም ከነገሮቻችሁ ጋር ታገናኙታላችሁ የምለው። ጌታ ስሙ ይባረክ። አሜን አላችሁ እንጂ አንድ ጊዜ ሰው ሞቶ ሌላ ውስጥ እንዳልገባ እንዳላስኮርፍም እውነት ስናገር ጌታ ስሙ ይባረክ። አሜን አላችሁ። እስቲ ዛሬም ይሰራል በሉ። ለዚህ ነው ስለ ዛሬም እንደሚሰራ ልነግራችሁ የምፈልገው። ዮሐንስ ላይ እንዲህ ይላል፣ ልጆች ሆይ ኃጢአትን አትስሩ አለ። ይህን ኃጢአት እንዳትሰሩ ጽፍላችኋል። አንደኛ ዮሐንስ ምዕራፍ 2 ከ1 ጀምሮ ስታነቡ፣ ነገር ግን ከእናንተ ማንም ኃጢአት ቢሰራ በአብ ዘንድ ምን አላችኋል? ጠበቃ አላችኋል። የኃጢአት ስርየት ከ2000 ዓመት በፊት ተደርጓል እኮ። ያንን ያገኘኸውን ስርየት የተቀበልክበትን የጸደክበትን ያንን case ኡን ዋናውን ነገርህን ጠበቃው በእጁ ይዞታል። ጌታ ስሙ ይባረክ። አሜን አሜን አላችሁ። እስቲ አሜን በሉ። ወደ ኋላ አንድ ገጽ ትመጡና አንደኛ ዮሐንስ ምዕራፍ 1 ቁጥር 7 እና ከ7 እስከ 9 ስታነቡ ኃጢአታችንን ብንናዘዝና ኃጢአታችንን ብንናዘዝ እግዚአብሔር ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው ይልና ከፍ የልጁም የኢየሱስ ክርስቶስ ደም አለ ከኃጢአት ሁሉ ምን ይላችኋል? ያነጻችኋል። በወሰድነው ቁጥር ያነጻናል እንጂ አይኮንነንም። አሜን በሉ።
በወሰድነው ቁጥር ጽድቃችንን ያደምቀዋል እንጂ አይኮንነንም፣ አይቀስፈንም። ሃሌሉያ! ጌታ ስሙ ይባረክ። አለና ይህን እንጀራ በበላችሁ ጊዜ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ምኑን? ሞቱን። ምክንያቱም በሞቱ ነው ስጋውንም ያገኘነው ደሙንም ያገኘነው። እና ሞቱ ላይ ምንድነው የተፈጸመላችሁና ሞቱን ትናገራላችሁ? ለማን ነው የሞተው? ኢየሱስ ሞት የሌለበት፣ ሞትን የማያቅ፣ ሞትን ሊሸከም የማይችል ባህሪው ግን ሞተ። ለማ ማንን ሆኖ? ለኛ ሆኖ። አሜን። ሞቱን የምንናገረው ጌታ ኢየሱስ እኮ በበላችሁና በጠጣችሁ ጊዜ ሞቶልሃል፣ ለኃጢአትህ ምን ብሏል? ሞቷል። ለኃጢአትህ ዋጋ ተከፍሏል። ጌታ ስሙ ይባረክ። አሜን። ስለ ኃጢአትህ ኢየሱስ ምን አለ? ሞተ፣ ተቀጣ፣ ተቀሰፈ፣ ደከመ፣ ተዋረደ፣ እርግማን ሆነ፣ መርገም ሆነ። በማን ኃጢአት? በእኔ ኃጢአት። ገላትያ ምዕራፍ 3:13 ላይ እንደሚል በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ ከዘዳግም ነው ይወስዱ። ክርስቶስ ስለ እናንተ እርግማን ሆኖ በምን ላይ? በእንጨት ላይ፣ በመስቀል ላይ እርግማን ሆኖ ከሕግና ከሕግ እርግማን ሁሉ ምን አላችሁ? ዋጃችሁ። ሃሌሉያ። ከሕግና ከሕግ እርግማን ሁሉ የተዋጀንበት፣ ነፃ የወጣንበት፣ ከኩነኔ ነፃ የወጣንበት ሃሌሉያ ቅዱስ ሥጋና ደም ነው። እዛ ጋር አላበቃም። ወረድ በሉና ቁጥር 14 ላይ አሕዛብ ለሆናችሁ ለእናንተ የአብርሃም በረከት በክርስቶስ ኢየሱስ ምን ይላችሁ ዘንድ? ይደርሳችሁ ዘንድ። ይህ ቅዱስ ሥጋና ደም ወደኛ ሲመጣ በረከት እንጂ እርግማን ይዞ አልመጣም። መርገም ይዞ አልመጣም። አሜን። ለዚህ ነው ቆሮንቶስ 16:10 ላይ እንደዚህ ይላል፣ የምንባርከው የክርስቶስ ኢየሱስ ይህ የምንባርከው ጽዋ ከክርስቶስ ኢየሱስ ጋር ከክርስቶስ ኢየሱስ ደም ጋር ህብረት ያለው አይደለምን? የምንባርከው የበረከት ጽዋ ነው የሚለው። የምን ጽዋ? እስቲ እዚህ ውስጥ እርግማን የለም በሉ፣ መርገም የለም በሉ፣ መርገምን የሻረ ነው በሉ፣ እርግማንን የሻረ ነው በሉ። ሃሌሉያ። የምንቆርሰውስ እንጀራ ከክርስቶስ ኢየሱስ ሥጋ ጋር ህብረት ያለው አይደለምን? ማለት ምን ማለት ነው? በቀጥታ የምትወስዱት ያ የበረከት ጽዋ የኢየሱስ ክርስቶስ የደሙ element ውስጡ አለ። ንጥረ ነገሩ፣ ኃይሉ፣ ማንነቱ እዛ ውስጥ አለ። የምትወስዱት ስጋ ያ የኢየሱስን ስጋ ስጋ ያደረገው ኃይሉ፣ ማንነቱ እዛ ስጋ ውስጥ አለ። ለዚህ ነው ጌታ ኢየሱስ ስጋዬን የበላ ደሜን የጠጣ እርሱ በእኔ ይኖራል፣ እኔም በእርሱ እኖራለሁ። አሜን። ስጋዬን የበላ ደሜን የጠጣ በእርሱ እርግማን ይኖራል አለ። እሱም በእርግማን ውስጥ ይኖራል አለ አላለም? በኩነኔ ይኖራል አለ አላለም? ኩነኔም ይኖርበታል አለ አላለም? ስጋዬን የበላ ደሜን የጠጣ እርሱ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ጌታ ስሙ ይባረክ አለና እዛው ላይ ዮሐንስ 6 ከ32 ጀምሮ ስታነቡት መጨረሻው ላይ እንዲህ አለ፣ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው አለና ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት ይኖረዋል አለ። ለምን? ስጋው እውነተኛ ምን መብል፣ ደሙ እውነተኛ መጠጥ፣ ከየት የመጣ? ከሰማይ የመጣ አለ። ጌታ ስሙ ይባረክ። እዚህ የሚኮንነን ጠፍቶ ነው እንዴ ከሰማይ ድረስ መጥቶ እንደገና የሚኮንነን?
እዚህ የሚረግመን ጠፍቶ ነው እንዴ ከሰማይ ድረስ መጥቶ እንደገና እርግማን ውስጥ የሚያስገባን? ከኩነኔ ሊያወጣን የመጣው፣ ከእርግማን ሊያወጣን የመጣው፣ እርግማንን ከኛ ሊሽር ነው የመጣው፣ ኩነኔን ከኛ ሊያስወግድ ነው የመጣው። አሜን አላችሁ። እዛ ልጨርስላችሁ። ቁጥር 27 እንደዚህ ይላል። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ የጌታ ስጋና ደም ዕዳ አለበት አለ። ምን ሳይለው? ሳይገባው። ሳይገባው ምን ብሎ የወሰደ? ሳይገባው፣ ሳይለይ፣ ያልገባው ያልለየ ነው። ያልገባው ያልተረዳ ነው። ያልገባው ያላወቀ ነው። ምን ብሎ የወሰደ ማለት ነው? ቂጣ ብሎ ወይን ብሎ የወሰደ አልገባውም የጌታ አሰራር። ስለዚህ ምን አለበት? ዕዳ አለበት። ዕዳ ደግሞ ሁልጊዜ የሚከፈል ነው እና መቼ ነው የሚከፍለው? ያወቀ ቀን ኦ ይሄ የክርስቶስ ኢየሱስ ቅዱስ ሥጋ ነው፣ ለካ የጠጣሁት የኢየሱስ ክርስቶስ ቅዱስ ደም ነው ሲል እዛ የተከፈለለት ይወራረዳል እሱ ጋር። አሜን አትሉ? አስቡት። ሮሜ ላይ ከፍቅር በቀር ለማንም ዕዳ አይኑርባችሁ ያለ ጌታ እንዴት ነው እኛም በዕዳ የሚይዘን? እኔን እንደዛ ካለ ጌታ ይመስገን ዕዳ የለበትም አለበት አለና፣ ሰው ግን ራሱን ይፈትን እንዲሁም ከእንጀራው ይብላ። ይፈትን። በምን እምነት፣ በምን አመለካከት፣ በምን አቆጣጠር ነው የሚወስደው? ራሱን ይፈትን። የጌታ ስጋና ደም በፊቱ የቀረበለት ለእሱ ምንድን ነው? ምንድን ነው? ይፈትን። ምን ያህል ያምነዋል? ይፈትን አለና እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና። ሳይገባው የሚበላ ግን ለራሱ ፍርድ፣ ሳይገባው የሚጠጣ ግን ለራሱ ፍርድ ይጠጣል። ፍርድ አለበት ነው የሚለው። ማን ነው ታዲያ ሳይገባው? ማን ነው ሳይገባው? ምን ማለት ነው? ጌታ ኢየሱስ ለኃጢአቴ አልሞተም ለጽድቄም አልተነሳም። የኢየሱስን ሞትና ትንሣኤ ማያምን ያልተቀበለ ይሄን ቢበላ ምን አለበት አለ? ፍርድ አለበት። እንደውም የባሰ ፍርዱን አጠበቀው። ምክንያቱም በኢየሱስ ያመኑ ሁሉ ፍርድ የለባቸውም ማለት፣ ያላመነ ግን መቼ አሁን ተፈርዶበታል ስለሚል። ከዛ ወረደና ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም ምን ብለዋል? አንቀላፍተዋል። ይሄም በልተው የኢየሱስን ሥጋ ደሙንም ጠጥተው ብዙዎች ምን አሉ አለ? አንቀላፉ፣ ደከሙ፣ ታመሙ። የበሉት ለምን ሆነባቸው ማለት ነው? ለፍርድ ሆነባቸው። የሰማችሁ ነው። በደንብ ስሙ። ለምን ሆነባቸው? ለፍርድ። ምንድን ነው ያስፈረደባቸው? ኢየሱስ ለኃጢአታቸው እንደሞተ ለጽድቃቸው እንደተነሳ ኢየሱስ እንደሞተላቸው ምን አላሉም? አላመኑም። አሁን ተፈርዶባቸዋል ስለሚል። ሃሌሉያ። ስለዚህ የጌታ ኢየሱስን ቅዱስ ሥጋና ደም የሚወስድ ኢየሱስ ለኃጢአቱ እንደሞተ ለጽድቁ እንደተነሳ የሚያምን ሁሉ ምን ይላል? ይወስዳል። ሁለተኛ ኃጢአት አለብኝ፣ እኔ እኮ አሁን ሕሊናዬ ይወቅሰኛል፣ በዚህ በዛ እኮ እኔ ኃጢአት ውስጥ ገብቻለሁ አውቃለሁ ራሴን የሚል ሰው ዝም ብሎ በድፍረት ይውሰደው ወይ? አይ፣ በድፍረት አይወስድም። የኃጢአትን ስርየት እንዲያገኝ ሰው ይህ ደም ፈሷል። ስለዚህ ከጅምሩም ስጋው የተቆረሰው ደሙም የፈሰሰው ለጻድቅ ሳይሆን ለማን ነው? ለኃጢአተኛ ነው። ሃሌሉያ አሜን አትሉ? እና ታዲያ ግን በድፍረት ይውሰድ ወይ? አይ፣ እንደዛማ ከሆነ የጌታን ስጋ አለየውም። ለሱ still እንጀራ ነው። ኃጢአተኛም ይበላል፣ ጻድቅም ይበላል እንጀራ። Still ለሱ እኮ ምንድን ነው ማለት ነው? ወይን ነው። ኃጢአተኛም ይጠጣል ወይን፣ ጻድቅም ይጠጣል ወይን። አለየውም። ይሄ ግን ለኃጢአቴ የተቆረሰ ቅዱስ ስጋ ቅዱስ ደም ነው ካለ ጌታ ኢየሱስ ኃጢአት ሰርቻለሁ፣ በድዬሃለሁ፣ በቅዱስ ሥጋና ደምህ ምን በለኝ? እጠበኝ፣ አንጻኝ። ሃሌሉያ ብሎ ምን ይላል ማለት ነው? መውሰድ ይችላል። ምክንያቱም ያለ ክርስቶስ፣ ያለ ኢየሱስ ቅዱስ ሥጋና ደም፣ ያለ ኢየሱስ ደም ማንም ሰው ከኃጢአት መንጻት አይችልም። ኃጢአት ይሰማኛል፣ ይታወቀኛል፣ ኃጢአት አድርገ እንዴ እኔ እኮ አውቀዋለሁ፣ ኃጢአቴን የተገለጠ ነው፣ ሰውም ያውቀዋል የሚል ሰው ካለ የጌታ ሥጋና ደም ሲዞር እኔ እንዴት አውቀዋለሁ፣ ይሄን ነገር እንዴት በድፍረት ወስዳለሁ ብሎ ቢያሳልፈው ሌላ የኃጢአት ማንጫ የለውም። በብዙ መንቀጥቀጥና ፍርሃት፣ በብዙ አክብሮት ጌታ ኢየሱስ ያን ሁሉ ዋጋ የከፈልክበት እኔን ለማዳን እኔን ለማንጻት ነው፣ ይቅር በለኝ ብሎ ምን ይበለው? ይውሰደው፣ ይነጻል። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላችኋል? ያነጻችኋል ተብሎ ተቀምጦልናልና። አሜን። ሌላው የማይወስዱት ሕፃናቶች ናቸው። ልጆች ስለሚቀስፋቸው አይደለም፣ አይቀስፋቸውም። ስለሚያደክማቸው አይደለም፣ አያደክማቸውም። ስለሚገላቸው አይደለም፣ አይገላቸውም። ስለማይለዩት፣ ስለማይረዱት ይሄንን አንስታችሁ የጌታ ሥጋ ነው ብላ ብትሉት ሊገባው አይችልም። እና ባለዕዳ እናደርጋቸዋለን። እንደዛ እንዳይሆን ሕፃናቶች ስለማይለዩት ምን አይሉ? አይወስዱም። ጌታ ስሙ ይባረክ። ሌላው ሁሉ ግን ምን ይላል? ይወስዳል። ምናልባት ከተለያየ ቤተ ክርስቲያን የመጣችሁ አላችሁ። በተለያየ ቦታ የጌታ የኢየሱስ ክርስቶስ ቅዱስ ሥጋና ደም አወሳሰድ ስርዓቱ ሊለያይ ይችላል። የስርዓቱ መለያየት የኢየሱስን ሥጋና ደም ልዩ ሊያደርገው አይችልም። ያው ነው። አሜን። እኔ ከቸርቼ ውጭ አልወስድም የሚሉ አንዳንድ ሰዎች አሉ። ሌላ ቦታ አልወስድም የሚሉ አሉ። Church የክርስቶስ ኢየሱስ ከሆነች ሐዋርያት ሥራ ላይ እንደሚለው በቅዱስ በገዛ ደሙ የዋጃትን፣ ሃሌሉያ፣ ስምህ ይባረክ፣ የእግዚአብሔርን ቤተ ክርስቲያን ካለ እና እኔ እዛኛው አልወስድም ካላችሁ ያ የእግዚአብሔር ቤተ ክርስቲያን አይደለም ማለት ነው እያላችሁ፣ ያ በኢየሱስ ደም የተዋጀ አይደለም እያላችሁ ነው። መለያየትንም እየፈጠራችሁ ነው። ለነገሩ ቤተ ክርስቲያን ገና ሳይተክላት ጌታ ኢየሱስ ሥጋና ደሙን መስጠት የጀመረው ሰው ቤት ውስጥ ነው። በቃ ይህ ለይላችሁ። የት ነው? ሰው ቤት ውስጥ እንካችሁ ብሎ የሰጠው፣ እናንተ ሁላችሁም ከዚህ ብሉ፣ ሁላችሁም ከዚህ ጠጡ። እንደ ኃጢአተኛ ብታስቡ ጌታ ኢየሱስን በ30 ብር ከሸጠው ከይሁዳ በላይ ኃጢአተኛ ይኖራል ትላላችሁ? እንደ ሰው ካሰባችሁ ማለት ነው። ኃጢአት አይደለም በላይና በታች ይቅርና ጌታ ኢየሱስን መሸጥ ኃጢአት አይደለም? እሱንም ነው ብላ ያለው። ጌታ ኢየሱስን መካድ ኃጢአት አይደለም? ጴጥሮስን እሱንም ነው ብላ ያለው። ሃሌሉያ። ተጠራጣሪውን ቶማስንም ነው ብላ ያለው። ምክንያቱም ከዚህ ነፃ የሚያወጣ ይሄ ነው። አሜን አሜን አላችሁ። እውነትም ጌታ የኢየሱስ ቅዱስ ሥጋና ደም ጴጥሮስን ነፃ አውጥቶታል። ሌሎቹንም ድረሱባቸው ከጥፋት ልጅ በቀር። አላውቀውም ብሎ የካደውን ኢየሱስን ከበላ ከጠጣ በኋላ ሃሌሉያ የኢየሱስን ጌትነት፣ አምላክነት፣ አዳኝነት ራሱን ሕይወቱን መስዋዕት አድርጎ እስኪሰጥ ድረስ የሰበከበት አቅም የሰጠው ጉልበት የሰጠው ኃይል የሰጠው ነው። ክብር ለኢየሱስ ይሁን። አሜን አላችሁ። ሁላችሁም ከዚህ ብሉ፣ ሁላችሁም ከዚህ ጠጡ ሲል 12ቱም መካከል ኃጢአተኞችም አሉ። ጻድቅ ብላችሁም ብትቆጥሩ ለጻድቅ ሰው፣ ሰው ጻድቅ ላለውም ሰው ነው የተቆረሰው። ምክንያቱም የሰው ጽድቅ የእግዚአብሔርን ጽድቅ ማምጣት አይችልም። ለዚህ ነው ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። እንዲሁ ሲኮፈሱ ኖሩ እንጂ ክብረ ጎዶሎ ናችሁ ነው የሚላቸው የእግዚአብሔር ቃል። ሁላችሁም ያላቸው ተጠራጣሪውም አማኙም ከአዳም የወረስከው ኃጢአት አለ፣ ለሁላችሁም ያስፈልጋል። ለዚህ ነው ዛሬ የተለየ ኃጢአት አለብህ እንዴ? በል እንካ ላንተ ነው ይሄ። አንተ ጸድቀሃል፣ አይ በቃ አያስፈልግም። ለሁሉም ነው። ጌታ ስሙ ይባረክ። ለሁሉም ዛሬ ምን ስለሚሰጥ እስቲ ሕይወት ይሰጣል በሉ። አዎ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል። ከሞት ወደ ሕይወት ተሻገረ እንጂ ወደ ሞት አይሄድም። ሃሌሉያ። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁ ማለት ምን ማለት ነው? የኃጢአት ስርየት ብቻ መስጠት፣ እርግማን መርገምን ብቻ ማንከባለል፣ ደዌን ማንሳት ብቻ ሳይሆን ምን ሰጪ ነው? ሕይወት ሰጪ ነው። ለምን? የስጋ ሁሉ ሕይወት ያለው በምን ውስጥ ነው አለ? በደም ውስጥ ነው። ሃሌሉያ። አሜን አሜን። እንዴት አንዴ የፈሰሰው የኢየሱስ ደም፣ አንዴ የተቆረሰው የኢየሱስ ስጋ ለዘላለም እንዴት ይሰራል ትላለህ የሚል ጥያቄም ሊኖር ይችላል። ይሰራል። እንዴት? ልብ በሉ። ዕብራውያን ምዕራፍ 9 ቁጥር 14ን ስታነቡት እንዲህ ይላል፣ በዘላለም መንፈስ አንድ ጊዜ የቀረበ የኢየሱስ ክርስቶስ ቅዱስ ደም። ሃሌሉያ። በዘላለም ምን መንፈስ? በዘላለም መንፈስ፣ ዘላለማዊ የሆነ መንፈስ ብቻ ነው። የቀረበውም የክርስቶስ ኢየሱስ ደም በምንድን ነው? በዘላለም መንፈስ ነው። ስለዚህ ስራውም እስከ መቼ ነው? ለዘላለም ነው። ትናንት አንጽቶኛል፣ ዛሬም ያነጻኛል። የበለጠ እንዳምር ሻይን እንዳደርግ ያደርገኛል። ጌታ ስሙ ይባረክ። አሜን አላችሁ። ስለዚህ አንዴ የፈሰሰው የክርስቶስ ቅዱስ ደም ሁሌ ይሰራል፣ ለዘላለም ያነጻል፣ ለዘላለም ይፈውሳል፣ ለዘላለም ይቀድሳል። አሜን አሜን። በዚህ ልጨርስላችሁ። የስጋ ሁሉ ሕይወት ምን ውስጥ ነው አለ? ንገሩኝ ባካችሁ። እሺ፣ እችን ያዙና ወደ ስጋ በሽታ ሲመጣ ምን ሊያደርግ ነው? አንድ ነገር ልንገራችሁ። የሞት ጅማሬም ፍጻሜም በሽታ ነው ለስጋ። ለምንድን ነው ሰው ሲታመም ታዲያ ቶሎ የሚታከም? ምን እንዳይል ነው? መሞት ከፈለገስ ይታከማል? ይታከማል ወይ? አይታከምም። እና በሽታ የሞት ጅማሬም ፍጻሜም ነው። ለስጋ ሁሉ ሕይወት ካለ በሽታ ያ ለመግደል የገባ ስጋ ውስጥ የገባም በሽታ እሱን ያወጣና ለዛ ስጋ ምን ይሰጠዋል? ሕይወት ይሰጠዋል። አሜን አላችሁ። እስቲ ሕይወት ይሰጣል በሉ። ዛሬ በሉ የኢየሱስ ክርስቶስን ቅዱስ ስጋና ደም ስካፈል ሕይወት እካፈላለሁ። ይህንኑ እኮ ነው ሕይወት ልሰጣቸው የተትረፈረፈም የበዛም ሕይወት እንዲሆንላቸው። ሃሌሉያ፣ ጌታ ስሙ ይባረክ። እስቲ ሕይወት አለ በሉ፣ ድገሙና። ስለዚህ በስጋችሁ ውስጥ የተሸከማችሁት ሕመም ቢኖር ምንም ይሁን ደረጃውም ምንም ላይ ይድረስ።